ሌላው ሶስተኛ አሻግሮ ማየት የሚችልን ዓይንን ያበራል። ትዕግስት። የታገሰ ሰው ያሰላስላል። የታገሰ ሰው ብዙ ያስባል። ብዙ ያሰበ ሰው መውጫ መንገዶችን ማየት ይችላል። እግዚአብሔር
ዓይን ያለው አርቆ የሚያይ ሰው ይታያል፣ ይገለጣል። ኒክ እግር የለውም፣ ኒክ እጅ የለውም። ምን አለው? ዓይን አለው። ዓይን አለው። በታላላቅ ዩኒቨርሲቲዎች ይቀርብና ምን ያደርጋል? Lecture ያደርጋል። ታላላቅ ኮንፈረንሶች ላይ ምን ያደርጋል? የእግዚአብሔርን ቃል ይሰብካል። ኒክ ምን የለውም? እግር የለውም። ኒክ ምን የለውም? እጅ የለውም። ኒክ ምን አለው? ዓይን አለው። አእምሮ አለው።
ወገኖች ሆይ፣ ዓይን ዋጋ አለው ስላችሁ ይሄኛው ዓይን አይደለም፣ የኒክ የውስጡም ዓይን ይበራል። ኢየሱስ የጴጥሮስን ዓይን አበራ።
አሳ ሊያዝ በሚችልበት ሰዓት ላይ ያልያዘው ጴጥሮስ፣ አሳ መያዝ በማይችልበት ሰዓት ላይ ማየት የሚችልበት ዓይን ወጣለት ጴጥሮስ። አሳ ያለበትን አየ ጴጥሮስ። ጃዮ ኮማታ ኮሪያና።
አለቀች ትሁን እቺ ነገር አልቃለች፣ ባትሪዋ አልቃለች።
ጌታ በትዕግስት መጠበቅ ምን ያደርጋል ብያለሁ? ዓይንን ይገልጣል። የብዙዎቻችን ሀብት፣ የብዙዎቻችን ክብር በአጠገባችን ነው ያለው። እኛ ግን ሩቅ እናያለን፣ ማየት ስላልቻልን፣ ዓይናችን ስላልበራ፣ ስላልተከፈተ። አንዳንድ ሰዎች ከዚህ አካባቢ ሐዋሳ ላይ ለሂደት ያስባሉ። የማየት ጉዳይ ነው።
አጋር አጠገቧ ላይ የነበረውን ውሃ እኮ አላየችም። ውሃ አጠገቧ ላይ ይፈሳል፣ አላየችም። ጌታ ዓይኗን ሲከፍት ነው ያየችው። ኤልሮኢ አለች።
የሚያየኝን ምን አደረግኩ? አየሁ አለች። ያየችው ዓይኗ ሲከፈት ነው። የጴጥሮስ ዓይን አሁን ተከፈተ። ባዶ የሚወጣ መረብ አልያዘም። ይዞ የሚወጣ፣ ሀብት ይዞ የሚወጣ፣ ክብር ይዞ የሚወጣ መረብ ነው የያዘው። ሃሌሉያ! ሃሌሉያ! ታላቅ ጭብጨባና እልልታ ለጌታ ክብር።
በሰው ሕይወት ላይ ትልቅ ሚና ያለው እይታ ነው። እይታ ነው። እይታችን ቁልቁል ከሆነ ሕይወታችን ቁልቁል ነው የሚሆነው። እይታችን ተራ እይታ ከሆነ፣ አሁን ዛሬ ስለ እይታችን እናስብ እስኪ። አርቆ የሚያይ ጴጥሮስ፣ ሌላም ሰው አለ። ቴሌግራም የምትጠቀሙ ታያላችሁ ብዬ አስባለሁ። እዚህ ጋር ደግሞ እግር የሌለው ሰው ብስክሌት ሲነዳ የሁላችሁም ማሳየት ስለማንችል ፕሮጀክተር ተጠቅመን ቢሆን ማሳየት የሚቻል ነበር። እግር የለውም። እስኪ ወንድሜ ተመልከተው እስኪ ይህን ሰው፣ እግር የለውም፣ ግን ሞተር ብስክሌት ይነዳል። በብስክሌቱ እንጨት ጭኗል። አይገርምም? እይታ ነው። እግር ስለሌለኝ መንዳት አልችልም ብሎ አላቆመም። እግር ስለሌለኝ እንዴት መንዳት አለብኝ ብሎ እጅ ብቻ ነው። ስለዚህ እንትን የሚረግጠውን እንጨት ሰርቶ በዛ ይነዳል። አየህ፣ ዓይን ሲበራ ጌታ ዓይኔን አብራው በሉ እባካችሁ። እስቲ ዓይኔን አብራው በሉ።
ይኸውላችሁ ዓይናችሁ ቢበራ በአንድ መስሪያ ቤት ብቻ አትሰሩ። ብዙ መስሪያ ቤት መስራት ትችላላችሁ። ብዙ ተቋም ሊኖራችሁ ይችላል። ዓይናችሁ ሲበራ
አሁን እኮ ችግራችን ምንድን ነው? መንግስት ስፍራ ካልሰጠን፣ ቦታ ካልሰጠን፣ ስራ ካልሰጠን መስራት የማንችል ነው። ምክንያቱም ዓይናችን መንግስት ብቻ ነው የሚያየው። የምናወራው በመንግስት ላይ ብቻ ነው። እኔ ምን ሰራው አንልም። ምንድን ነው መስራት ያለብኝ አንልም።
ሰነፍ የሞላበት፣ በጸሎት አሳቦ ሳምንት ሙሉ ቤተ ክርስቲያን ውስጥ የሚውል የሚያድር፣ ሙሉ ሳምንት ቤተ ክርስቲያን ውስጥ የሚጸልዩ ሰዎች አትፍቀዱ። ማን የሰራውን ሊበሉት ነው እነሱ ሳምንት የሚጸልዩት። ሰኞና ማክሰኞ ይስሩ፣ ሮብና ሐሙስ ይጸልዩ። ዓርብና ቅዳሜ ይስሩ፣ እሁድና ቅዳሜ ይጸልዩ። ሰው በልቶ ነው የሚኖረው። ሰው ለመብላት መስራት አለበት፣ መማር አለበት።
ለውጥ ያስፈልጋል።
አንድ አባት የሰራ ቤት ላይ ስምንት ጎረምሳ ይበላል። ዝም ብሎ ምንም ሳይሰራ ዝም ብሎ ፀጉር አበጥሮ ሽሊንግ የሌለውን ኪስ ላይ ትልቅ ቦርሳ ካርቶን ቆልፎ መንገዱ እንደዚህ ይሄዳል። መንገድ እንኳን ጋራ እንደሆነ ያውቅ መንገድ።
ኧረ ሃይ በሉ፣ ኧረ ሃይ በሉ። አምላካችን ሰራተኛ አምላክ ነው። አምላካችን የሚሰራ አምላክ ነው። ኢየሱስ ክርስቶስ እንደዚህ ያለ፣ አባቴ እስካሁን ድረስ ምን ያደርጋል? ይሰራል። እኔም ደግሞ ምን አደርጋለሁ? እሰራለሁ።
ዘንድሮ ሳይሰራ በአካውንታችሁ ገንዘብ ይገባል የሚሉ
የሐሰት ነቢያቶች በሞሉበት
እድል ከሰጣችሁኝ አንድ ጊዜ መጥቼ በፕሮጀክተር አሳያችኋለሁ። ኪሳችሁን በገንዘብ እንሞላለን የሚሉ ይሰብካሉ። እንዲህ ለእኛ ለኢትዮጵያ ትልቅ እድል ነበር፣ እውነት ቢሆን ነው። በእውነት ድህነት ላጎሳቆለን ለተቸገረን ለእኛ ዝም ብሎ የሚፈስደው አንተ ባለማ ቃሉ አይልማ
የእጅህን ስራ አደርጋለሁ፣ እባርካለሁ። ይሄ የእግዚአብሔር ቃል ነው። ይሄ የእግዚአብሔር ፈቃድ ነው። ሰርተህ ይባርካል። ጥቂት ትሰራለህ፣ እግዚአብሔር በረከቱን ያትረፈርፍልሃል። ትነግዳለህ፣ እግዚአብሔር ትርፋማ ያደርጋል። ትማራለህ፣ አእምሮን እግዚአብሔር ይከፍታል።
እንጂ እግዚአብሔር ተኝቶ ሰጪ የስንፍና አምላክ አይደለም። የሰው ቀምቶ የሚሰጥ ሴጣን፣ ሴጣን ይሰጣል አይደለ? የሰው ቀምቶ ይሰጣል። ምን ይጠቅማል? ምን ይጠቅማል? ወጣቶች በብዙ ፍቅር እናገራችሁ፣ አይጠቅማችሁም፣ አይጠቅማችሁም። መዞር ማንንም አልጠቀመም። የሰራ ሰው ነው የከበረው። ቁጭ ብሉ፣ ደብተራችሁን አንብቡ፣ መጽሐፍቶችን አገላብጡ። ኑሮን ትገለብጣላችሁ፣ ታሪክን ትገለብጣላችሁ። እኛ በመጠጥ ያልተበላሸ ጭንቅላት እያለን ያልተጠቀምነው። እኔ ባለማወቅ ብዙ አባክኛለሁ። በልጅነቴ ቢያንስ አንድ 20 ዓመቴን፣ 20 ዓመቴን በከንቱ አሳልፌያለሁ። ጫት ነጋዴ ነበርኩ። ያ ነው በትምህርትም ጎበዝ እንዳልሆን ያደረገኝ። 48 50 ዞርባ በጭንቅላቴ ተሸክሜ 4 ሰዓት መንገድ ሄጄ እሸጣለሁ ጫት። በዛ ህይወት ነው ያለፍኩት። አንድ ጌታ አገኘኝ። ከዛ በኋላ ነው የመጣሁት። ከቆሸሸ ህይወት ነው የመጣሁት። ከዛ በኋላ የነበረኝ ህይወት እግዚአብሔር ከለወጠው በኋላ ነው። ትንሽ ወጣቶች፣ ገና ልጆች የሆናችሁ የቤተሰባችሁን ድህነት እያያችሁ ተስፋ አትቁረጡ። እናንተ የተሻለ ዕድል አላችሁ። እኔ መጽሐፍ ቅዱስ ትምህርት ቤት ገብቼ ስማር ቤተ ክርስቲያን አልነበረም ያስተማረችኝና ለመማር መጽሐፍ ቅዱስ ትምህርት ቤት ገብቼ በራሴ ነው የሚማረውና መክፈልም ስላልቻልኩ የሚበላም ነገር ስላልነበረኝ አብረውኝ ከሚማሩ ልጆች ጋር ተባብሬ ቂጣ ቀፈቅፍላቸዋለሁ፣ ጎመን እቀቅልላቸዋለሁ አብሬ ለመብላት። ዝቅ ካላላችሁ ከፍ አትሉም። አንድ ምሳሌ፣ ቀለል ያለች ምሳሌ ልንገራችሁ። የአበሻ ዶሮ የምታውቁ እስኪ እንደው ታውቃላችሁ ብዬ ከማቅ እንደው ከተሜዎች ከሆናችሁ ብዬ ነው። እኔ የገጠር ልጅ ስለሆንኩ በደንብ አውቃለሁ ነው። የአበሻ ዶሮ ሲመሽ ማን ያስገባታል ወደ ቤት? በራሷ አይደለ? ገብታ ማታ መሬት ታያለች እንዴ? አታይም። ትልና ትልና አንዴ ምን ትላለች? ዝቅ ትልና አንዴ ንቅል ታደርግና ላይ ቆመች ትሆናለች። አየህ፣ ዶሮ እንኳን ዝቅ ብሎ ከፍ ማለት ያውቃል። ዝቅ ሳይባል ከፍ ማለት አይኖርም።
ባልሰሩበት ከፍ ለማለት የሚፈልጉ ሰዎች አሉ። ጮሌ የሆኑ አፋቸው ሃሌሉያ ኢየሱስ ጌታ። በርበሬ ማና ብልቷቸው ይሁ ይላል። ወሬ ውሸት ዝቅ ሳይባል ትናንት ነግሬያቸዋለሁ። ሲመረቅ አንድ አበባ የሚሰጠኝ ሰው ጠፋ።
አንድ አበባ ሲመረቅ አብረው እየተመረቁ አበባ ተሸክመው ሲዞሩ እኔ ወንድማችሁ ባዶ እጄ ነው።
ባለቤቴ 8 ዓመት ያህል በዛ ዓለም ይኖር የነበረውን ምንድን ነው ጋዜጣ ቀደን እንደገና በምንድን ነው ትናንትና የነገርኳችሁ? ቁልቋል፣ በቁልቋል ውሃ ሲዘን መለጠፊያ ገንዘብ ስለሌለ ያንን መጽሐፍ ተቀብዬ ነው የተመረቅኩት።
እንዴት መልካም ነው ኢየሱስ ለእኛ፣ የማይሰለቸን ትጉህ እረኛ። እንዴት መልካም ነው ኢየሱስ ለእኛ፣ የማይሰለቸን ትጉህ እረኛ። ሃሌሉያ! ከውርደት የሚያነሳ የከበረ ጌታ ስሙ ይባረክ።
አይን የጴጥሮስ አይን በራ። ማታ ላይ ለይቶ አሳ ያለበትን ማየት ያልቻሉ አይኖች
ውሃን አልፈው ውስጥ ያለው አሳ ጃቦራ ካላቦታ አየ ማገኖ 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 ማገኖ።
ዋ ዋ ዋ! የመጨረሻው ልበልና ለሚጠፋ መብል እየሰሩ ከመኖር አድራሻ ይቀይራል። ጥቅሙ ጴጥሮስን ከዚህ በኋላ አሳ እያጠመድክ አትኖርም። እንዴት ትኖራለህ?
ሰው እያጠመድክ ትኖራለህ፣ የመንግስት አገልጋይ ትሆናለህ አለው። አድራሻውን ቀየረው፣ ስሙን ቀየረው። የሚጠነባ ጴጥሮስ፣ ጥሩ ጠረን የሌለው ጴጥሮስ የሕይወትን ወንጌል የመስበክ ዕድል አገኘ። የጌታ ደቀ መዝሙር የመሆን ዕድል አገኘ። ለምን? ስለታገሰው።
እዚህ በውርጭ መመታት ይበቃሃል አለው። ሰው አጥማጅ አደርግሃለሁ አለው ኢየሱስ። ጴጥሮስ መረቡን ትቶ ኢየሱስን ተከትሎ ሄደ። መጨረሻችን ምን እንደሆን ታውቃላችሁ? የዚህ ዓለም ሕይወት ሁሉ ሲጠቀለል ክርስቶስ ጋር ነው። ኢየሱስ ክርስቶስ ጋር ተጠመጠመ። ጴጥሮስ የትዳሩ ሁኔታ ከክርስቶስ ጋር ተጠመጠመ፣ ከእሱ ጋር ተያያዘ። ወገኖች ሆይ፣ ሕይወታችን ከኢየሱስ ጋር የተያያዘ ይሁን። እግዚአብሔር አምላክ ይርዳን። ቃሉን እግዚአብሔር ይባርክልን። እንጸልይ። ማንዱሊቦሴ ኮቲኮ ባቦሪያ ኪያማሳ። የምትንቀሳቀሱ ሰዎች ይህ በጣም ጥሩ ልማድ አይደለም። ችግር ሊኖርባችሁ ይችላል። ተማሪዎችም ከሆናችሁ ትንሽ ብትታገሱ ጥሩ ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር መንፈስ ይናገረኛል። አንድ ወንድም፣ ወጣት ወንድም ላብድ ነው የምትል፣ ወጣት ወንድም ላብድ ነው፣ እብድ ልሆን ነው፣ ጨርቄን ጥዬ ልወጣ ነው የምትል፣ ሰይጣን አሳብድሃለሁ እያለ የሚያስፈራራ፣ ልክ ሰው እንደሚናገረው በጆሮ እየተናገረ አንተ ታብዳለህ፣ አሳብድሃለሁ ይልሃል። አንተም ደግሞ ላብድ ነው ትላለህ። አንተ ወንድም እጅህን ባለህበት አሳየኝ። ቶሎ በል። ዕድሜ ወደ 28 ዓመት ዕድሜ ላይ ያለ ወንድም ነህ። ማበዴ ነው ትላለህ።
ሰይጣን ደግሞ በጆሮህ ላይ ሹክ ይልሃል፣ ይናገርሃል። ታብዳለህ፣ አሳብድሃለሁ፣ ጨርቅህንም አስጥዬ መንገድ ላይ ጎዳና ላይ አወጣሃለሁ ይልሃል። ይህንን ድምፅ ትሰማለህ። እኔ ደግሞ ከሰማይ አምላክ ከእግዚአብሔር የሰማሁትን እነግርሃለሁ። እጅህን አንተ ባለህበት ምንም የሚያስፈራህ ነገር አይደለም። ጌታ ላንተ ቸር ነው። ጌታ ላንተ መልካም ነው። ባለህበት እጅህን ማየት እፈልጋለሁ። እግዚአብሔር እናገረኝ፣ እናገርሃለሁ። መልእክት አለኝ። አንተ ወንድም ላብድ ነው፣ እኔ ላብድ ነው የምትል ወንድም የ28 ዓመት ሰው ነህ። እጅህን ባለህበት አሳየ። ፈጠን በል። በጣም እድለኛ ነህ። እግዚአብሔር ቸርነት ሊያደርግልህ ነው። ቫሎኬማሴካቱሊራቦላቴቦሴኮቲባሳ ከቤተሰቦችህም ጋር ብዙ ብዙ መጣጣም መቀባበል ያልነበረ፣ ሰላም የሌለ፣ ሁልጊዜ ጭንቀትና ፍርሃት ልብህን እየወረረ መንፈስ በጭንቀት የተሞላ ወንድም አትፍራ፣ እጅህን አሳይ። መልእክት አለ እነግርሃለሁ። ጌታ ላንተ መልካም ነው። የሰውን ውድቀት የሰውን ጥፋት የማይፈልግ የሚያድን አምላክ እየተናገረኝ ነው። እጅህን አሳየኝ። ሰውነት እሺ መልስ አይቻለሁ። ክብር ለእግዚአብሔር ይሁን። ጌታ ለዘላለም የተመሰገነ ይሁን። የኔ ወንድም፣ በእርግጥ ጠላት በአንተ ላይ ክፉ ሰርቶ አብደህ ጨርቅህን ጥለህ መንገድ ልትወጣ ነገር አልቋል። ባለቀ ነገር ጣልቃ የሚገባ ታሪክን የሚገለብጥ ጌታ ዛሬ አብደህ ጨርቅህን ጥለህ እንዳትወጣ የጨለማው መንግሥት በአንተ ላይ የመከረውን ምክር እግዚአብሔር እኔ አፍርሻለሁ አለኝ። አታብድም የኔ ወንድም፣ እግዚአብሔር ከዚህ ቀን ጀምሮ በሕይወት ያልተለማመድከውን ሰላምን በልብህ ላይ አፈሳለሁ። በቤታችሁ ውስጥ ያለውን አለመግባባትን፣ አለመቀባበልን፣ ክፉ የዘራውን ክፉን ዘር ከቤታችሁ ነቅላለሁ። ለአንተና ለቤተሰቦች ሰላም ይሆናል። ሃሌሉያ! ታላቅ ጭብጨባና እልልታ ለጌታ ክብር ስጡ። ኦ ሃሌሉያ! ቬሎ ባንቱራ ኪላ ዲቫሴ ካንቶሪያ ላቦዲያና። አንዲት እህት አያለሁ፣ ደምና መግል ተያይዞ የሚፈስብሽ፣ ለ7 ዓመት በእንዲህ አይነት ሁኔታ ውስጥ ያለፍ ያሳለፍሽና የተሻለ ብዙ እንዲያይሽ የማድረግ አቅምም አልነበረሽም። በእግዚአብሔር ፊት ስታለቅሽ እግዚአብሔር አምላክ አንድ ቀን ያስበኛል እያልሽ የቆየሽ አንዲት ሴት አይሻለሁ። ደምና መግል ቀላቅሎ የሚፈስብሽ፣ እጅግ የተቸገርሽ፣ እጅሽን ባለሽበት አሳይኝ አንዴ። ዛሬ ቸሩ መድኃኔዓለም የፈውስ ጌታ ወደ አንቺ መጥቷል። መቸገርሽን አይቷል እግዚአብሔር። እስቲ አላየሁም እጅሽን። አላየሁም። ቶሎ በይና እጅሽን አሳይኝ። አትፍሪ። ጌታ ነው ያየሽ፣ እኔ አላውቅሽም። መቸገርሽን ጌታ አይቷል። መከራ ውስጥ መኖርሽን ጌታ አይቷል። አንዳንዴ ከሰው ጋር አብሮ መሆን ሁሉ ያሳፍርሻል። በጣም ትጠበቢያለሽ፣ በጣም ትጨነቂያለሽ፣ ራቅ ራቅ ለማለት ትሞክሪያለሽ። ሁኔታዎች አስገድደው ከሰው ጋር ያቀራርቡሻል።
ልብሽ ግን ሰውን መቅረብ አይፈልግም። በጣም ትቸገሪያለሽ። ሰውን የሚወድ ልብ አለሽ። ከምትወጂው ሰው ጋር አብረሽ መሆን ሁሉ እየተቸገርሽ ነው ያለሽ። እግዚአብሔር አይቶሻል የኔ እህት። ልጨርስ ነው። እጅሽን ባለሽበት አሳይኝ። መልእክቱን ተናግሬ እሺ፣ አይቻለሁ፣ መልሽ። ኢየሱስ ጌታ ነው። ሞትን ድል ያደረገ ኢየሱስ ጌታ ነው። ከዛሬ ጀምሮ፣ ከዛሬ ከዚህ ሰዓት ጀምሮ ይህ የሚያስጨንቅ የሚፈስ ፈሳሽ ከሰው ጋር እንዳትቀላቀይ፣ ጤናሽን ሁሉ አናግቶ ሰላምሽን ሁሉ ያናጋውን ይህንን ህመም እግዚአብሔር ከነምንጩ አድርቆታል። እግዚአብሔር ጤናሽን መልሶታል። የኔ እህት፣ ጌታ ፈውሶሻል። ሃሌሉያ! ኢየሱስ የእግዚአብሔር ልጅ ለዘላለም ጌታ ነው። ኦላ ማኮራ ላቤሪያ ላቦሳ። እንዲሁም አንድ ወንድም ከሰዓት ሰፊ ጊዜ ወስደን እንጸልያለን። ረዥም ሰዓት ስለተናገርኩ ላበቃ እየፈለግኩ ነኝ። አንድ ወንድም ግራ እግርህን የተያዝክ፣ ምንም አይነት ስብራት የለውም፣ አልወደክም፣ ምንም አይነት ነገር እንደመታ አታውቅም። ነገር ግን እግርህ በጣም ያመሃል፣ ይጠዘጥዝሃል። አንዳንድ ጊዜ መርፌ ከስር እንደሚወጋ አይነት ነገር ይወጋሃል። አንዳንዴ እንደማንከስም ያደርግሃል። እጅግ በጣም የምትቸገር ወንድም ነህ። እስቲ አንተም አንዴ እጅህን ታሳየኛለህ። እሺ፣ አይቻለሁ፣ አይቻለሁ። ሃሌሉያ! ጌታ የተባረከ ይሁን። የእግዚአብሔር ልጅ የናዝሬቱ ኢየሱስ የተባረከ ይሁን። የኔ ወንድም፣ በደንብ አድርገህ መሬትን መርገጥ ይከብድሃል። እግዚአብሔር ልጅ የናዝሬቱ ኢየሱስ ይህንን ህመም ከላይ ላይ አሁን ነቅሎልሃል። ጤና ተመልሷል። ባለህበት አሁን መሬት እየረገጥክ ማየት ትችላለህ። ትንሽ ህመም ስሜት ከተሰማ ውሸት እያወራሁ ማለት ነው። ጌታ ፈውሶሃል፣ ነፃ ወጥተሃል። ክብር ለኢየሱስ ይሁን። ሕያውና ዘላለማዊ አምላክ እግዚአብሔር ስለ